ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በመጀመሪያ እንግዲህ የሩታ አድናቂዎች ቤተሰቦች በሙሉ እንኳን ደስ አላችሁ ብያለሁ። ስትጨነቁ የነበራችሁ ሁላችሁም እንግዲህ ወደ ቤታቸው በሰላም ተመልሰዋል ማለት ነው። በጣም ደስ በሚል ሁኔታ ጥሩ አቀባበል ነበር የተደረገላቸው። የእውነት ነው የምላችሁ፣ እኔ በበኩሌ በጣም ነው ደስ ያለኝ። በቃ እንደዚህ ፈገግ ብላችሁ እንደዚህ ደስ ብሏችሁ ማየት ራሱ ለሁላችንም ትልቅ ደስታ ነው። እንኳን እንግዲህ በሰላም ወደ ቡታጅራ ተመለሳችሁልን። አቤት ግን እንዴት ደስ እንደሚል የእውነት እኔ እንዴት ደስ እንዳለኝ ልነግራችሁ አልችልም። የእውነት ነው የምላችሁ። ያው እነ ሙቤና ሀይሚ እንግዲህ ፏ ብለው በጣም እንዴት ብዬ ልንገራችሁ፣ በቃ ኬኩ ምኑ ምኑ ተዘጋጅቶ ደስ በሚል ሁኔታ ነው እንግዲህ አቀባበል ያደረጉላቸውና ትልቅ surprise ነው በቃ የሆነ surprise። በዛውም ደግሞ እንግዲህ ይቅርታም ጠይቀዋል ለጠፉበት ማለት ነው። ለጠፉበት ቁጭ ብድግ ብሎ ይቅርታ ብለዋቸዋል። እና ከዚህ በኋላ ግን ቤተሰብ እኔ ምንም ምንም ማለት አልችልም። እንደው ፈጣሪ መጨረሻችሁን ያሳምረው ነው የምለው። እና አብርሽ እንግዲህ ከዚህ በኋላ የሚጠበቅብህን ነገር ቶሎ ብለህ ማድረግ አለብህ። አንድና አንድ በቃ ጋሽዬ መሄድ አለባቸው ከሩታ ቤተሰቦች ጋር ነው የምለው። ምንም ምክንያት ከዚህ በኋላ ዛሬ ነገ ዛሬ ነገ መባል የለበትም። የእውነት ነው የምላችሁ፣ እናንተ ፍቅራችሁ እንዴት እንደሚያስቀና በጣም ነው የምታስቀኑት ፍቅራችሁ። ስለዚህ በመሀላችሁ የሆነ ነገር የሆነ ነገር እየመጣ ከሚረብሻችሁ በቃ family ማወቅ አለበት። የሩታ family ዎች ጋር ሽማግሌ መላክ አለበት። ከዛ በኋላ ሁሉ ነገር ይስተካከላል ብዬ ነው የማስበው። ለማንኛውም ማለት ነው ዛሬ በትንሹ ነው የመጣሁላችሁ። በሰፊው መጥቼ ግን በደንብ አድርጌ እናገራለሁ ማለት ነው። ያው ትንሽ busy ስለሆንኩ ነው፣ ግን ደስታዬን ለመግለጽ ነው የመጣሁት። በጣም ነው ደስ ያለኝ ከምላችሁ በላይ ማለት ነው። እና እንኳንም በሰላም መጣችሁልን። አቤት እኛ ብንኖር ደግሞ በደንብ አድርገን ሞቅ ደመቅ እናደርግላችሁ ነበር፣ በጭብጨባ በሽብሸባ በጭፈራ ሳይቀር ማለት ነው እንደፈለጋችሁ። እና አብርሽ እንግዲህ ስራው ያንተ ነው። ከዚህ በኋላ ስራው ያንተ ነው። ስራህን ቶሎ ቶሎ ተፍ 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 ማለት አለብህ። ዛሬ ነገ ማለት የለብህም። ሽማግሌ ይላክ በቃ። ለሴት ልጅም ክብር ነው አንደኛ ለሩታዬ ቤተሰቦች ማለት ነው፣ ለሩታዬም ቢሆን። ስለዚህ ማስተካከል የአንተ ድርሻ ነው። ፍቅራችሁ ብዝት ትርፍርፍርፍርፍርፍ ይበላችሁ እንደ ምድር አሸዋ።